የማንፈልገውን ካልተውን በስተቀረ የሰው ልጆች መገኛ አፋር ነው ስላላችሁ ቻይናውን በቃኝ በሰው ሀገር መኖር ወደ አባቶቼ ሀገር እመለሳለሁ ካለ ሁለት ወዶ አይሆንም። ወይም የሰው ዘር መገኛ አይደለንም ብለን መካድ አለብን። መገኛ ነን ብለን ደግሞ የምንናገር ከሆነ በቃ ወደ ሀገራችን እንመለስ ካሉ መቀበል ያስፈልጋል ማለት ነው። ኢትዮጵያውያን ወደዛ ደረጃ ካላደግን በስተቀረ እናንተ አሁን 80 70 እያላችሁ በኋላ ሌሎቹም ወደ አባቶቻችን ሀገር ካሉ እንዳንቸገር ሰፋ አድርገን ብናየው ብዬ ነው። የበደልን በሚመለከት ኢትዮጵያ ውስጥ ታሪክ አንስተን በጣም ብዙ ግፍ ልናነሳ እንችላለን፣ የቅርቡንም የሩቁንም። በደል እያነሳን ግን ሀገር አናፈርስም። ምን ማለት ነው? በኢትዮጵያ ውስጥ ሴቶች በጣም ተጨቁነዋል። ሳይፈልጉ አግብተዋል፣ አባቶች እያዘዙ በመንገድ ውሃ ሊቀዱ ሄደው በጉልበት ተድረዋል። ካገቡ ከወለዱ በኋላ ተገርፈዋል። ውሸት አይደለም፣ ታውቃላችሁ ይሄን። አሁን ሴቶች ተነስተው ወንዶች ግፍ ስላደረሱብን ከአሁን በኋላ ትዳር ይቁም ቢሉ ይሆናል? አይሆንም እኮ። ያ በደል ይቁም፣ በእድሜያችን እናግባ፣ በህጋዊ መንገድ የምንፈልገው የምንፈቅደውን ሰው እናግባ፣ ተከባብረን እንኑር ነው እንጂ ሴቶች የሚሉት እስካሁን ስለበደላችሁን ከአሁን በኋላ ባል የሚባል ነገር ይቁም አይሉም። የኢትዮጵያን ጉዳይ እንደዚሁ ነው። እስካሁን እከሌ ስለበደለ እንዲህ ስላደረገ ኢትዮጵያዊነት ይቁም ሳይሆን በደል ይቁምና ተከባብረን ተፈቃቅረን በጋራ እንኑር። በምን? በይቅርታ። ከዛ የበለጠ ላለፈ በደል መልስ የሚሆን ነገር አይኖርም። ይሄን የሀዲያ ሕዝብ በደንብ በተግባር በንግግር ስላሳያችሁ ላመሰግናችሁ እፈልጋለሁ። የደቡብ ክልልን በሚመለከት ቅድምም እንዳነሳሁት ባልና ሚስት ማታ ቤታቸው እየገቡ እኔ እናንተ አሁን መቼ ነው የምንፋታው? የምንፋታበትን ቀን ንገረኝ እያሉ እየተወያዩ ትዳር ትዳር አይሆንም። የደቡብ ነገር እንደዚህ ነው። በሄድንበት ስለ ፍቺ እያወራ በአንድ በኩል ደግሞ ስለ አንድነት ያወራል። ቢያንስ እንዴት ነው በእኩል ደቡብ ውስጥ ያሉ ህዝቦች መንገዱም፣ industrial ፓርኩም፣ ዩኒቨርሲቲውም፣ ልማቱም እኩል ደርሷቸው እንደ ኢትዮጵያ የሚታዩት የሚል bigger አጀንዳ አንስተን አይ ይሄ ጉዳይ ሊመለስ የሚችለው ክልል ሁለት ከሆነ ነው፣ ሶስት ከሆነ ወደሚል ብንሄድ ችግር አልነበረውም። እኛ የምንነሳው ግን ከማፍረስ ነው። ትዳሩ ይፍረስ እያሉ አንድ አልጋ ላይ መተኛት አይቻልም። አንድነት የተናገሩ፣ አብሮ መልማት የተናገሩ፣ አብሮ መሻገር የተናገሩ፣ በአስተዳደር ምክንያት የተበላሸ ነገር ካለ ግን ማስተካከል ይቻላል በንግግር። የተገላበጠ ነው ደቡብ ውስጥ ያለው ነገር። እኛ መደመር የሚል ሀሳብ ያነሳነው ከእናንተ ተምረን ነው። በመደመር ማማር እንደሚቻል፣ በመደመር ማደግ እንደሚቻል የደቡብ አካባቢ ህዝቦች ላለፉት ጥቂት ዓመታት ኢትዮጵያ ውስጥ ሁሉ ከነበረው ነገር በተለየ አሳይተዋል። ለምን ያላችሁ እንደሆነ ሀብትም ጉልበትም እውቀትም ሲሰበሰብ ብቻ ነው መሻገር የሚቻለው። እናንተ ከዚህ ሄዳችሁ ኬፕታውንን፣ ጆበርግን፣ ፕሪቶሪያን የሚያለሙ በሺህ የሚቆጠሩ ወጣቶች ፈጥራችሁ ከኢትዮጵያ ስንት ሀገር አልፋችሁ ሄዳችሁ ማልማት መቀየርን እያስተማራችሁ እዚህ እንደዚህ አይነት እሳቤ ሲኖር ቅድም ብዙዎቻችሁ እንዳነሳችሁት በዝርዝር አይቶ አጥንቶ የደቡብን ጉዳይ ዘላቂ በሆነ መንገድ መመለስ አስፈላጊ ነው። በሀዲይሳውን ካበላሸው ታስተካክላላችሁ። ጡዳ እዌ ቤ ምኔ ሀራስታ ቦጤ ዮኬ የሚባል ነው። ዝም ብሎ አንድ ሀረግ የማያበድር ሰው እየመጣ ቤትህን አስፋ፣ አዳራሽ አስፋ፣ ምናምን አስፋ ቢል እንደዛ ትክክል ነው? አዎ፣ እንደሱ ማለት ነው። እንደሱ አይሆንም። ማስፋት የሚናገር ሰውዬ እጁን ጭቃ ማስነካት አለበት። ይሄ አዳራሽ አነሰ እናስፋው ብሎ መሄድ ሳይሆን እንዴት እንደሚሰፋ በገንዘቡ፣ በእውቀቱ፣ በሀሳቡ contribute ማድረግ አለበት። ያ ካልሆነ የእሱ ሀሳብ ሀሳብ ነው የሚቀረው፣ አይተገበርም ማለት ነው። ክልል በሚመለከት በተደጋጋሚ እንዳነሳሁት ያው ደቡብ ክልል ሲኬድ የትም ወረዳ ቢኬድ ክልል እንደሚነሳ እንደምትሰሙት ስለሆነ ተለማምጄዋለሁ። እኔ ክልል በሚመለከት ሁለትም ሶስትም አራትም አምስትም በመሆናችሁ ኢትዮጵያን አታፈርሱም፣ ኢትዮጵያን አትጎዱም። እንደዛ አላምንም እኔ። ነገር ግን ለመፍረስ ለመለያየት የምናደርገው ሩጫ በሰከነ እውቀትና ምክክር ካልሆነ መልሶ መጋባት በጣም አስቸጋሪ ነው የሚሆነው። መገንጠል ነው የሚቀለው እንጂ መመለስ ከባድ ነው። ሰሜንና ደቡብ ኮሪያ አንድ ቋንቋ የሚናገሩ ህዝቦች ብዙ ህዝብ እንኳን መመላለስ አብሮ መሆን ቢፈልግም በምታውቁት ምክንያት አንድ መሆን አልቻሉም። ስንፋታም የኢትዮጵያ ትዳር ህግ አለው። ጎረቤት፣ ሽማግሌ፣ የሃይማኖት አባቶች ብለው ሲያቅታቸው ፍርድ ቤት ተኪዶ 4 ዓመት 5 ዓመት ተከራክሮ ነው ፍርድ የሚሰጠው። እንኳን ህዝብ እንኳን ክልል ቀርቶ። አስቡበት፣ ተመካከሩ፣ ጊዜ ውሰዱ። ከዛ በኋላ የግድ መፍትሄው መለያየት ከሆነ አሁንም በሀዲይሳ እዊ ዋይሩካ እንቃጌዲዮ ይባላል። ከመነሻው ከተነሳ ጥርሱ አያግደውም ማለት ነው። ግን ዝም ብሎ አይነሳም። ታውቃላችሁ፣ አሁን ብጠጣ ዝም ብሎ አይነሳም። የሚያስነሳ ምክንያት ካለ ከተነሳ ደግሞ ጥርስ አያቆመውም። እና በእርጋታ በስክነት ብናደርገው በጣም ጥሩ ይሆናል። ኢትዮጵያ ውስጥ እያገጠመን ያለው ችግር የሀዲያ ህዝብም የሚያውቀው ደግሞም ቢሰማው ደስ የሚለኝ ይህም የሀዲያ አባባል ነው። በሀዲይኛ እንዳላበላሸው በአማርኛ እናገራለሁ። ሁለት ወንድማማቾች ከአባታቸው በወረሱት ቤት በጋራ ይኖራሉ። ይህ ቤት የጋራ ግድግዳ share ያደርጋል። ያው የጭቃ ቤት ታውቃላችሁ፣ የኛን ሀገር ህዝብ ቤት በጭቃ የተከፈለ ግድግዳ፣ ታላቁ በዚህ በኩል ታናሹ በዚህ ይኖራል። እነዚህ ወንድማማቾች የወረሱት አንድ አህያ አላቸው። ታላቅ ቆይቶ ቆይቶ ታናሹን መግፋት ፈለገ። አንድ ቀን ታናሹን ጠርቶ ይህንን አህያ አርጄ ግማሹን ስጋ ለውሻ ይሰጣለሁ አለው። ታናሽ እንደዚህም አታደርግ፣ እኔ ውሻ የለኝም፣ ካረድከው ስለምከስር ወይም ሽጠን እንካፈል ወይም ግዛኝ ወይም ልግዛህ አለው። አይ አይቻልም ብሎ ወንድምየው አህያውን አርዶ ግማሹን ለራሱ ውሻ ሰጠ። ግማሹን ሰጥ ሲለው እኔ ምን ያደርግልኛል? አህያ አይሸጥ፣ አህያ የታረደ አይበላ፣ ውሻ ደግሞ የለኝም፣ እዛው ውሰደው አለው። ይህ ታናሽ 2 ቀን 3 ቀን ሳይተኛ አሰበና መጣ ታላቁ ጋር። ብርድ አስቸገረኝ አለው። ብርድ ስለማልፈልግ ቤቴን አቃጥዬ ሞቃለሁ አለው። እንዴ ምን ነካ? ያንተ ቤት ከተቃጠለ እኮ ግድግዳ ብቻ ነው መሀል ያለው፣ የኔም ይቃጠላል። ባይሆን ብሩን ልስጥህ እንጂ አታቃጥል አለው። አይ እኔ አቃጥዬ መሞቅ ነው የምፈልገው ብሎ አቃጥሎ የሁለቱም ቤት ተቃጥሎ ሁለቱም ጎዳና ላይ ወጡ። እንደዚህ አይነት ለጊዜያዊ ብልጠትና ትርፍ የሚሰራ ማንኛውም ነገር ጥፋት ነው። ስናስብ የኛም ብቻ ሳይሆን ጎረቤት ላይ፣ የኛም ብቻ ሳይሆን ሌሎች ወንድሞች ላይ የሚያመጣውን ነገር እያየን ካልሆነ ዛሬ ያተረፈን ቢመስለን ኪሳራው በብዙ ይመጣል። ይሄም ማሰብ ያስፈልጋልና በጥንቃቄ ሌላ በማይጎዳ መንገድ መሄድ ጥሩ ነው። ቅድም ስታዲየም ተናግሬዋለሁ። ሆሳዕና በጣም ድንቅ ስም ነው ስሙ በራሱ። ስታዲየም እንዳነሳሁት የሆሳዕና ዕለት ያቺ ውርንጭላ ሲጎዘጎዝላት፣ ሲዘመርላት፣ ስትሞገስ፣ ስትሄድ ጊዜ ሁልጊዜ እንደዛ መሰላት። በሳምንቱ ብቻዋን እንደባለፈው ሳምንት ውዳሴ ዝማሬ ይነጠፍልኝ ምንጣፍ ብላ ወጣች፣ እናቷን ጥላ። አህያ ስለሆነች ሰዎች እየደበደቡ እየደበደቡ መለሷት። ቤት ሂዳ እናቷን ባለፈው ሳምንት እንደዛ ያወዳደሱኝ ሰዎች ዛሬ እኮ ደብድበው መለሱኝ ስትል እናትየው የባለፈው ሳምንት እኮ ላንቺ አልነበረም ለተሸከምሽው ነው አሏት። የተሸከማችሁት ነገር ነው የሚያስከብረው። የተሸከማችሁት ሰላም ነው የሚያስከብረው። ሰላም ሲወርድ ማንም መጣ አልመጣ ያ ክብር የለም፣ አብሮ የለም።
በህብረት ውስጥ፣ በመደመር ውስጥ፣ በመከባበር ውስጥ ብቻ ነው መሻገር ያለው። ያንን ማሰብና ማስቀጠል ቢቻል በጣም ጥሩ ይሆናል ብዬ አስባለሁ። በቅርቡ ሳውዲ ላይ አንድ ጥቃት ተፈጽሞ ነበር፣ ሰምታችኋል። በድሮን ሰው አልባ አውሮፕላን አንዳንድ የነዳጅ ቦታ ተጠቃባቸው። ሳውዲ የተጠቃው እናንተው ያልሰማችሁም ይሆናል፣ አያገባንም ብላችሁ ሊሆን ይችላል። ግን የኢትዮጵያ ነዳጅ 5% ጨመረ በአንድ ጥቃት። የእናንተ ዳቦ፣ የእናንተ ዘይት፣ የእናንተ በርበሬ ጨመረ ማለት ነው። ዓለም ላይ ሰላም ከሌለ እዛ ሀገር ብቻ ነው ችግር ያለው ማለት አትችሉም። በተለየ መንገድ መጥቶ እኛን መንካቱ አይቀርም። ለሁሉም ሰላም ያስፈልጋል። ለሁሉም ተባብሮ መኖር ያስፈልጋል። መከባበር ያስፈልጋል። እናንተ የምትመኩበት ወይም በየስፍራው ኢትዮጵያውያን እኛ የተለየነን የሚሉበት ነገር ጥሩ ቢሆንም ኢትዮጵያን ከስደት አልታደገም። ኢትዮጵያን ከለማኝነት አላወጣም። ልጆቻችን ተሰደው ሰው ሀገር እየተሰቃዩ እየተቸገሩ እኛ እንደሞላልን ሰዎች መመጻደቅ ሳይሆን መተባበር፣ መተጋገዝ፣ መዋደድ ነው ያለብን። በዚያ መንገድ ከሄድን ብቻ ነው ለውጥ የምናመጣው። ቅድም ከለውጥ ጋር ተያይዞ ብዙ ነገር ተነስቷል። ከደቡብ አፍሪካ ለመጣው ወንድሜ አንድ እዛ ላሉ ወገኖች እንዲያስተላልፍልኝ የምፈልገው መልእክት፣ ኢትዮጵያውያን አሜሪካ በስደት ይኖሩና ከአሜሪካ ሲመጡ እነሱ ሰው ሀገር 5 ዓመት 10 ዓመት በነፃነት እንዳልኖሩ እዚህ ያለውን ሰው አብረህ ትኑር ይላሉ። ይገርሙኛል በጣም። አውሮፓ ሄደው ኖሮ አሜሪካ ሄደው ኖሮ ስልጣኔ እንደማምጣት እውቀት እንደማምጣት መለያየትን ይዞ ይመጣል። መለያየትን የሚያመጣ መንገድ ሳይሆን እውቀት፣ ጥበብን፣ wisdom የሚያመጣና ካለንበት ችግር የሚያወጣን ነገር ነው እኛ የምንፈልገው። ከባንክ ጋር ያነሳው ጥሩ ሀሳብ ነው። ሙያተኞች ጋር ተመካክረን ምን ማድረግ እንደምንችል ምላሽ ብንሰጥ ይቻላል። ዝም ብዬ እንዳልናገር ሀሳቡ ጥሩ ነው፣ ግን እንዴት ይፈጸማል የሚለው ጉዳይ ትንሽ ያስቸግራል። የኢትዮጵያ የፋይናንስ ስርዓት እኛ የውጭ ባንኮች አንፈቅድም፣ ታውቃላችሁ። የውጭ ባንኮች ካልፈቀድን ደግሞ ሰው ሀገር ባንክ አይፈቀድልንም። እኛም እንክፈት እናንተም ክፈቱ ደግሞ ካል ደቡብ አፍሪካ ያለው ባንክ በ2 ወር 3 ወር ውስጥ ኢትዮጵያ ያሉትን ባንኮች በሙሉ ይውጣቸዋል፣ ትልቅ ሀብት ስላላቸው። እኛ ባንኮቻችን እንዳይበሉ ስለምንፈልግ የውጮቹን አትምጡብን እያልናቸው ነው። እስካሁን 10 ምናምን ባንኮች አሉን። በደንብ አላደጉም፣ እያደጉ ነው ያሉት። ትንሽ ቆይተን በ joint venture በደንብ ማደጋችንንና እንደማይበሉ ሳናቅ ግን የውጮቹን ከፈቀድን ሌላ አደጋ ስላለው ነው የማንፈቅደው። ስንሄድ ደግሞ እነሱም ይቸገራሉ ለእኛ ለመፍቀድ። ነገር ግን እንዴት ብንፈታው ይሻላል የሚለውን ተመካክረን መልስ እንሰጣቸዋለን። ከልማት ጋር ተያይዞ እዛ ያለው ሀብት እዚህ የማልማት ጉዳይ ካፒታልና እውቀት border የለውም፣ ክልል የለውም። ክልል 7 የሚሰራው ፕሮፌሰር እንዳሉት ነው። እውቀት border ቢኖረው ኖሮ ከውጭ ሀገር ፕሮፌሰር ላጲሶን ፍለጋና ሽልማት የሚመጣ ሰው የለም። የእሳቸው እውቀት ከዚህ ስለሚያልፍ ነው እዛ ያለ ሰው recognize የሚያደርገው። ካፒታል እንደሱ ነው። ደቡብ አፍሪካ ውስጥ በጣም ብዙ ለፍተው ደክመው ሀብት ያፈሩ ልጆች እንዳሉ አውቃለሁ። ማድረግ ያለባችሁ ብሩን ሰብሰብ አድርጉት። አትምጡ እናንተ። ብሩን ሰብሰብ አድርጉትና ለምሳሌ እያንዳንዱ ሰው 5 5,000 10 10,000 ዶላር አዋጥቶ 10,000 ብትሆኑ በጣም ብዙ ብር ነው። በሀዲያም በአዲስ አበባም በፈለጋችሁበት ትልቅ ሞል ብትሰሩ፣ አሁን industrial park ተብሏል። እዛ ደቡብ አፍሪካ ያሉ ሰዎች ገንዘብ አዋጥተው ፓርኩን shed ሰርተው መንግስትም አግዟቸው investor የሚያመጡ ከሆነ ቅድሚያ እንሰጣቸዋለን እኛ መሬቱን። ማድረግ ያለበት ግን አንድ የሀዲያ ልጅ እዛ ሄዶ 50 ሺህ ብር 100 ሺህ ብር ካገኘ በኋላ መጥቶ ሱቅ ቤት መክፈት አይደለም፣ መጥቶ ሆቴል መክፈት አይደለም። እሱ ያልከውን ችግር ያስከትላል። እናንተ እዛ እያላችሁ ትልቅ ኩባንያ ፈጥራችሁ professional ቀጥራችሁ በኢንዱስትሪውም ምናልባት በ agro ኢንዱስትሪውም ወይም በ irrigation ኑም ብትሳተፉ እዚህ ሰው ትቀጥራላችሁ፣ ኩባንያው ያድጋል። ከእናንተ መካከል መምጣት የፈለገ ሰው ካለም ባደገ ኩባንያ ውስጥ ያገለግላል። በተናጠል ከሆነ ቅድም እንዳነሳው ስለምትበሉ በመደመር መንገድ ከመጣችሁ ሀብቱም ትልቅ ይሆናል፣ እውቀቱም ያድጋል፣ ለሀዲያም ለኢትዮጵያም ጥቅም ይኖረዋል። በዛ መንገድ ከመጣችሁ እዚህም ሌላ ቦታም ለማገዝ ፍላጎት አለ። እንደዚያ እንደሚሰራ ደግሞ ከኛ በላይ ታውቃላችሁ እናንተ። አሜሪካ stock market ላይ እኮ ሰው አይተዋወቅም፣ ብር ነው የሚተዋወቀው። ዲያስፖራው በያለበት ሆኖ ብሩን አዋጥቶ በሀገሩ ትላልቅ ልማት ቢሰራ ሀገሩን መርዳት ብቻ ሳይሆን ይጠቀማል። እሱም በማድረግ ደቡብ አፍሪካዎች ፋና ወጊ ሆናችሁ ማስተማር ትችላላችሁ። በዚያ መንገድም የኢትዮጵያን ልማት ማስቀጠል ትችላላችሁ። በጥቅሉ የሀዲያ ሕዝብ ጨዋነቱ፣ ባህልና ታሪክ አዋቂነቱ፣ በርካታ የተማሩ ሰዎች ማውጣቱ ለሁላችንም መልካም ጸጋ ነው። እሱ እንደተጠበቀ ሆኖ ኢትዮጵያን በሚመለከትና መደመርን በሚመለከት እንድታስቡ የምፈልገው አንድ ሰው ቤት ሰራለው ብሎ የሚነሳው መሬት ካለው ብቻ ነው። መሬት ሳይኖረው ቤት ልስራ የሚል ሰው የለም። መጀመሪያ መሬት ይይዝና በማህበርም ይሁን በሊዝም ይሁን መሬት ከያዘ በኋላ ቤት ልስራ ይላል። አንድ ህዝብ መጀመሪያ አገር ካለው በኋላ ብቻ ነው መንገድ፣ አውሮፕላን፣ ኢንዱስትሪ የሚባል ነገር የሚፈጠረው። መጀመሪያ አገራችን ኢትዮጵያ መሆኗን፣ ኢትዮጵያን መጠበቅ የሁላችን ስራ መሆኑን አምነን እዚያች ኢትዮጵያ ላይ ቤት ይኑረን፣ መንገድ ይሰራ፣ ሆስፒታል ይሰራ የሚለውን ጥያቄ ማስቀጠል እንደምንችል ማስተማር አለባችሁ። የሁላችን ኃላፊነት መሆን አለበት እንጂ ሀገርን እየጠላ ሀገርን እየገፋ ልማት የሚል ጥያቄ ብቻውን ቦታ የለውም። ልክ ሰማይ ላይ እንደሚሰራ ቤት ማለት ነው። መሬት ሳያርፍ ቤት እንደማይሰራ ሁሉ ሀገር ሳይኖር ልማት ስለማይመጣ ሀገራችንን በጋራ መጠበቅ ይኖርብናል። በነበረን ቆይታ በጣም በጣም ደስተኛ ነኝ። ጥያቄዎቻችሁን በደንብ ይዣቸዋለሁ። ጊዜውን ጠብቆ ሁሉም እንደሚመለስ አምናለሁ። መጪው ዘመን ለኢትዮጵያ የብልጽግና ዘመን ነው። መጪው ዘመን ኢትዮጵያ የምትሻገርበት ዘመን ነው። በትምህርታችን፣ በምርጫ ስርዓታችን፣ በመውጣት መግባታችን፣ በሁሉ ነገር ለውጥ እንደሚመጣ ተስፋ አደርጋለሁ። ፓርላማችን ብዙዎች የሚደመጡበት፣ መንግስታችን የተረጋጋና በሀሳብ ብቻ የሚያምንበት፣ ብሔር ብሔረሰቦች የሚከባበሩበት፣ ሁሉም ብሔር የኢትዮጵያ ልጅ መሆኑ የሚታመንበት፣ ህብረ ብሔራዊት፣ ብዙ ቋንቋ የምትናገር፣ ብዙ ባህል ያላት ውብ አንድ ታላቅ ኢትዮጵያን በጋራ እንደምንገነባ ተስፋ አደርጋለሁ። መልሼ እስከማያችሁ እናፍቃለሁ። አመሰግናለሁ።